السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሮዚና YouTube channel ተከታታዮች እንደምን ቆያችሁ? ኢንሻአላህ ዛሬ በአዲስ ቪዲዮ ብቅ ብያለሁ። አብራችሁ ይቆዩ። የጀግና እንስቶች ተምሳሌት፣ የእህቶቻችን ሞዴሊስቶች፣ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ድንቅ ታሪክ ክፍል 2። ሰውዳ ቤንት ዘምአ ረዲየላሁ አንሁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከልባቸው የሚወዷትና የሚያከብሯት የመጀመሪያ ሚስታቸው ኸዲጃ በሞት ስትለያቸው ቤታቸው ሰው የማይኖርበት እስኪመስል ድረስ ባዶነት አጥልቶበት ነበር። ይህንን የተገነዘበችው ዘመዳቸው ኸውለትም የቀዘቀዘውን ቤታቸውን በድጋሚ ሕይወት እንዲዘራበት ለልጆቻቸውም እናት እንድትሆን ሰውዳ የምትባል ሴትን አጨችላቸው። የዘምአ ልጅ የሆነችው ሰውዳ ወደ ሀበሻ ምድር ከተሰደዱት ሙስሊሞች የመጀመሪያዋ ሴት ነበረች። ባሏ በመሞቱ የምትኖረው ከአረጋዊ አባቷ ዘንድ ነበር። እድሜዋ 55 የነበረው የስድስት ልጆች እናት ነበረች። ሰውዳ ነቢዩ ሰለላሁ ዐለይሂ ወሰለም እና መላው የቤተሰብ አባላት በአግባቡ መንከባከብ የምትችል ትክክለኛ ምርጫ ነበረች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዘመዳቸው ሀሳብ ተስማሙ። በጉዳዩ ዙሪያ ከራሷ ከሰውዳ እና ከአቡበክር ጋር እንድትመክርበት ኸውለትን ላኳት። ኸውለትን በቀጥታ ወደ ሰውዳ ዘንድ በማምራት ነቢዩ ሰለላሁ ዐለይሂ ወሰለም መላኳን ነገረቻት። ሰውዳም በውስጧ የተፈጠረውን የደስታ ስሜት ለመቆጣጠር እየሞከረች ፈቃደኛ መሆኗን በሙሉ ልብ ገለጸችላት። ይህንንም ለአባቷ ለዘምአ እንዲታሳውቀው ለኸውለት ነገረቻት። ኸውለትም ወደ ሰውዳ አባት ዘንድ በመሄድ የአብደልሙጠሊብ ልጅ የሆነው የአብደላህ ልጅ ሙሐመድ ልጅዎትን ሰውዳን ለጋብቻ እንዲጠይቀዎት ልኮኝ ነው የመጣሁት በማለት ተናገረች። አረጋዊ የሰውዳ አባት በደስታ ፈንጥዘው ሰውዳን በማስጠራት ይህች ሴት የአብደልሙጠሊብ ልጅ የሆነው የአብደላህ ልጅ ሙሐመድ ልከዋት ነው የመጣችው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንቺን በሚስትነት እንዲሰጣቸው ጠይቀዋል። ይህ የተቀደሰ ነገር ነው። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብድርሽ ፍቃደኛ ነሽ በማለት ጠየቋት። ሰውዳ ፍቃደኛ መሆኗን ኸውለት ተናገረች። ሰውዳ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በትዳር መተሳሰሯ እንዴት ታላቅ ክብር በመቁጠር ጭምር ነበር ፈቃደኝነቷን የገለጸችው። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቤት በመግባትም ቤተሰቡን ማስተዳደር ጀመረች። ነቢዩ ሰለላሁ ዐለይሂ ወሰለም ወጣትም ቆንጆም ያልሆነችን እና ባሏ የሞተባትን ሴት ለትዳር መምረጣቸው መካ ውስጥ አግራሞትን ፈጠረ። ያስገረማቸው ደግሞ ረሱል ሰለላሁ ዐለይሂ ወሰለም በጣም ቆንጆ ነበሩ። እንደገናም ስንት ቆንጆ ቆንጆ ልጃገረዶች እያሉ አሮጊትን ማግባታቸው ነው። በዛ ላይ ነብዩ በመሆናቸው ማንም ወላጅ ልጁን ሊሰጣቸው አያቅማማም ነበር። የኢስላም ጠላቶች እንደሚያወሩት ያገቧቸው ለስጋዊ ስሜት ቢሆን ኖሮ እቺ አሮጊት ምን ታደርግላቸው ነበር? የዚችን ሴት ሊያገቧት የፈለጉት ቤተሰቦቿ ሙስሊም ስላልነበሩ ወደ ክፉር እንዳትሄድ እንደገና በባሏ ሞት እንዳታዝን በማሰብ ነው። አይደለም አሁን ባለንበት ዘመን ወደፊትም እንደዚህ አርቆ የሚያስብ ይኖራል ብዬ አላስብም። ፊዳከ አቢ ወእሚ ያ ረሱላላህ፣ እናቴም አባቴም መስዋዕት ይሁኑልዎት ያ ሀቢበላህ። ሰውዳ እድሜያቸው ወደ 60 አካባቢ ሲደርስ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብላ ሀሳብ አቀረበች። እኔ እንደምታየኝ አርጅቻለሁ። እኔ እንድትፈታኝ አልፈልግም፣ ምክንያቱም የጀነት ሚስትህም መሆን ስለምፈልግ። ሰውዳ እድሜያቸው ወደ 60 አካባቢ ሲደርስ ለረሱል ሰለላሁ ዐለይሂ ወሰለም እንዲህ ብላ ሀሳብ አቀረበች። እኔ እንደምታየኝ አርጅቻለሁ። እኔ እንድትፈታኝ አልፈልግም፣ ምክንያቱም የጀነት ሚስትህን መሆን ስለምፈልግ። ነገር ግን ከህፃንነቷ ጀምሮ የምትቀርባት አኢሻን እንዲያገቡ የምትፈቅድ መሆኗን ለረሱል ሰለላሁ ዐለይሂ ወሰለም ነገረቻቸው። በአላህ እገዛ ይቀጥላል ኢንሻአላህ። ክፍል 2 ይሄንን ይመስል ነበር። በክፍል 3 እስክንገናኝ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮን ከወደዳችሁት like፣ share፣ subscribe፣ comment ማድረግ እንዳትረሱ።